ሲል የቅድመ መደበኛ ትምህርትና ጨዋታ አስመልክተን አንዳንድ መሰረታዊ የሆኑ ነጥቦችን ለማንሳት ሞክረን ነበር። አሁን ደግሞ ይህንኑ ርዕስ ላይ ቆይታ በማድረግ ስለ ልጆችና ጨዋታ ጉዳይ ትንሽ ሰፋ አድርገን ለማየት እንሞክራለን። ጨዋታ በልጆችና ሕፃናት ትምህርትና እድገት ላይ ያለው አስተዋጽኦ እጅግ በጣም ከፍተኛ እንደሆነ በጣም በዛ ያሉ የዘርፉ ባለሙያዎች ይስማሙበታል። ይህንንም እውነት በመረዳት በርከት ያሉ የዓለማችን ሀገራት የቅድመ መደበኛ ስርዓተ ትምህርታቸውን ጨዋታ ተኮር በማድረግ ላይ ይገኛሉ። የቅድመ መደበኛ ትምህርት ጨዋታ ተኮር ሲሆን ልጆችና ሕፃናት በአእምሮ፣ በማህበራዊ፣ በአካላዊ እና ለተለያዩ ሁነቶች የሚኖራቸው ስሜትና ምላሽ ወይም emotion በከፍተኛ ሁኔታ እንዲያዳብሩ ትልቅ የሆነ አስተዋጽኦ አለው። ይህ ደግሞ ልጆችና ሕፃናት በትምህርታቸው ስኬታማ እንዲሆኑ ያግዛል። ልጆችና ሕፃናት በጨዋታ ውስጥ ሲሆኑ የቋንቋ ክህሎታቸው፣ ማኅበራዊና የእርስ በርስ ግንኙነታቸው፣ የፈጠራ ክህሎታቸው፣ የተለያዩ ችግሮችን የመፍታት አቅማቸው፣ ነገሮችን እና ሁኔታዎችን ምናባዊ አድርጎ የመመልከት እንዲሁም በነገሮችና በሁኔታዎች ላይ የሚያሳዩት ምልከታ እና የማስተዋል ክህሎት ወይም ችሎታ ወይም አቅም ሰፊና ጥልቅ እንደሆነ እጅግ በዛ ያሉ መረጃዎች ያሳያሉ። ጨዋታ የልጆች ሥራ ነው። በጨዋታ ልጆችና ሕፃናት በጣም ብዙ የሆኑ ነገሮችን ይማሩበታል። በታሪክም ስንመለከት ጨዋታ በልጆችና ሕፃናት እድገት ውስጥ ያለው ስፍራ እጅግ ከፍተኛ ነው። በትምህርታቸውም ላይ የሚኖረው በጎ ተጽዕኖም እንዲሁ። በነገራችን ላይ ልጆችና ጨዋታ እንዲሁም ከትምህርታቸው ጋር ያለው ግንኙነት አስመልክቶ የዘርፉ ምሁራን ሁኔታውን ማጥናትና መመራመር ከጀመሩ በጣም ቆይተዋል። ታሪኩም ከጥንቷ ግሪክ ወይም በነ ፕሌቶና አርስቶትል እና ከሮማውያን ዘመን ይመዘዛል። ለምሳሌ የልጆች ጨዋታን አስመልክቶ የጥንቷ ግሪክ ፈላስፋና ምሁር የነበረው ፕሌቶ ምን ይላል? ልጆችና ሕፃናት ትምህርታቸውን በጨዋታ መንገድ እንዲማሩ አድርጓቸው ወይም መማር አለባቸው ብሎ ያምናል። በተመሳሳይ መንገድ በዘርፉ ላይ ትልቅ ስም ያላቸው እንደነ ሩሶ፣ ፔስታሎዚ፣ ፍሮብል፣ ሞንቶሶሪ እና ሌሎች የ18ኛውና የ19ኛው ክፍለ ዘመን ስመጥር ምሁራን፣ ፈላስፋዎችና ቲዮሪስቶች ጨዋታ በልጆች ትምህርት ላይ ያለው አስተዋጽኦ ከፍተኛ መሆኑን ያስረዳሉ። እነ ሲግመንድ ፍሩድ፣ ጆን ደዌና ጂን ፒያጄ፣ ሌቭ ቪጎትስኪ በተመሳሳይ መልኩ የዚህ ሐሳብ ደጋፊዎች ናቸው። እንደ ፍሮብል አመለካከት የልጆችና ሕፃናት እምቅ አቅምና እድገት የሚታየው በሚጫወቱት ጨዋታ ውስጥ ነው ብሎ ያምናል። ሲግመንድ ፍሩድ ደግሞ ጨዋታ በልጆች ስሜታዊ እድገት ላይ ከፍተኛ አስተዋጽኦ እንዳለው ይገልጻል። ጨዋታ የልጆችና ሕፃናት ስነ ልቦናዊ እና ማኅበራዊ እድገት ነጸብራቅ ነው የሚለው ደግሞ ኤሪክሰን ነው። በዓለም የትምህርት ስርዓት ውስጥ በስፋት የምትታወቀውና ስሟ እንደ አንድ ትምህርት ማስተማሪያ ዘዴነት የሚጠቀሰው ማሪያ ሞንቴሶሪ ምን ትላለች? ጨዋታ የልጆች ስራ ነው። እናም ትምህርት ቤታቸውም ሆነ ቤታቸው ለዚህ የተመቻቸ መሆን ይኖርበታል ብላ ታምናለች ማሪያ ሞንቴሶሪ። ጆን ዴዊ ደግሞ ከ active learning method ጋራ ወይም ዘዴ ጋራ በማያያዝ እንዲህ ይላል። ልጆችና ሕፃናት እነሱ በመረጡት እንቅስቃሴ ወይም ጨዋታ የተሻለ መማር ይችላሉ ብሎ ያምናል። እናም ይላል ጆን ደዌ፣ ልጆች ይህንን እንዲያደርጉ እድል ሊሰጣቸው ይገባል በማለት ይሰብካል። ጨዋታ ልጆችና ሕፃናት ስለዚች ዓለም ያላቸውን ዕውቀት እንዲያሰፉ ያግዛል የሚለው ደግሞ ፒያጄ ነው። እንደ ፒያጄ እምነት ልጆች ይህንን እንዲያዳብሩ ሙሉ የሆነ ነፃነት ሊሰጣቸው ይገባል ብሎ ያምናል። ጨዋታ በልጆችና ሕፃናት መካከል ያለውን ማህበራዊ ግንኙነት በከፍተኛ ሁኔታ ያግዛል የሚለው ደግሞ ሌቭ ቪጎትስኪ ነው። ቪጎትስኪ ምን ይላል? ጨዋታ ልጆችና ሕፃናት የማህበረሰቡ ባህልና ወግ እንዲማሩ እድል ይሰጣቸዋል ብሎ ያምናል። እንደ ቪጎትስኪ አገላለጽ ጨዋታ ልጆችና ሕፃናት የሚሰሯቸው ስራዎች ከፍተኛ ደረጃ ላይ እንዲደርሱ ከፍተኛ የሆነ አስተዋጽኦ ያደርጋል ይላል ሌቭ ቪጎትስኪ። እናም ይህ ሐሳብ ከብዙ ዘመናትም በኋላ አሁን ላይ ደርሶ ጨዋታ በልጆችና ሕፃናት ትምህርትና ሁሉን አቀፍ እድገት ላይ ያለው አስተዋጽኦ እጅግ ከፍተኛ መሆኑ አሁንም ድረስ በዘርፉ ባለሙያዎች በስፋት በመነገር ላይ ይገኛል። በአጠቃላይ ጨዋታ ከጥንት አንስቶ እስከ አሁን ድረስ የልጆችና ሕፃናት ስርዓተ ትምህርት ማዕከል ወይም አንኳር ተደርጎ የሚታይ ነገር ነው።